ሰላም እንደምን አላችሁ የመቅዲ ቲዩብ ተከታታዮች፣ ዛሬ በፊት መጥቻለሁኝ። አብራችሁኝ ስለነበራችሁ እያንዳንዳችሁን ለማመስገን የመጣሁት ዛሬ ስታበረታችሁኝ ለነበራችሁ፣ ትሰራለች ብላችሁ ላመናችሁብኝ በሙሉ ከልብ ምስጋና ይድረሳችሁ። እግዚአብሔር ያክብርልኝ። ከሰጣችሁኝ ቦታ እንዳልወርድ፣ የወረደ ስራ እንዳልሰራ እግዚአብሔር የሚጠብቀኝ። ለዛሬ ስለ ጭንቀት ካነበብኳቸውና ከራሴ ተሞክሮ ትንሽ ይዤላችሁ መጥቻለሁኝ። ይጠቅማል ብላችሁ ካመናችሁ share በማድረግ ትተባበሩኛላችሁ ማለት ነው።
በመጀመሪያነት ደረጃ የማቀርብላችሁ የጭንቀት በሽታ ምልክቶች ይላል። መነጫነጭ፣ እረፍት ማጣት፣ የድካም ስሜት መኖር፣ ትኩረት ማጣት፣ የደረት ላይ ህመም፣ የራስ ምታት፣ የትንፋሽ መቆራረጥ፣ ማቅለሽለሽ፣ የምግብ አለመፍጨት፣ የእንቅልፍ ማጣት፣ የአፍ መድረቅ፣ የሰውነት ላብ መብዛት፣ ራስን ከማህበረሰብ ማግለል። ሌላው ስለ ጭንቀት ሳነብ ያገኘሁት በጣም ጠቃሚና ደስ የሚል ጽሁፍ አለ። #ጭንቀት ብላችሁ search ብታረጉ ፌስቡክ ላይ ታገኟቸዋላችሁ እነዚህን ጽሁፎች። የአቡነ ሺኖዳ ሳልሳዊ አባታዊ ምክር ይላል። እኛን ከእግዚአብሔር እንድንርቅ ካደረጉን ነገሮች አንደኛው ጭንቀት ነው። ኦክስፎርድ ጭንቀት የሚለውን ሲተረጉመው ከቁሳዊ ነገሮች ፍላጎት የሚመጣ ግፊት ወይም ውጥረት ይለዋል። የተሻለው ትርጉም ግን አላስፈላጊ ነገሮችን ከመፈለግ የተነሳ የአእምሮ ወይም የስሜት ድካም፣ ውጥረት ወይም ህመም ማለት ነው። ጭንቀት ለህይወታችን ከምንፈልጋቸው ወይም አላስፈላጊ ከሆኑ ነገሮች ፍላጎት የሚመጣ ግፊት ወይም ውጥረት ነው። ስለሆነም የጭንቀት መንስኤው ምንድን ነው ስንል ተስፈኝነት ሆኖ እናገኘዋለን። በአጠገባችን ካሉ ሰዎች፣ ቃል ከገቡልን፣ ከሚቀርቡን፣ ከቤተሰቦቻችን ወዘተ የምንጠብቀው ነገር አለ። ተስፈኝነት በሁለት መንገዶች ሊመጡ ይችላሉ። ስለ ሰዎች ያለን ተስፈኝነት አለ። ሌላው ደግሞ ሰዎች ስለ እኛ አላቸው ብለን የምናስበው ነው። በማንኛውም መንገድ የተጨነቀ ሰው ከገጠማችሁ ከሁለቱ በአንዱ ምክንያት እንደሆነ ታረጋግጣላችሁ። ሌላ ሰው ለእኛ ዝቅተኛ ግምት ሰጥቶን ሊሆን ይችላል፣ ወይም እኛ ራሳችንን ዝቅ አድርገነው ሊሆን ይችላል፣ ወይም እግዚአብሔር እንደተወን አድርገን ልንወስድ እንችላለን፣ ወይም ከእግዚአብሔር እንደራቅን ሊሰማን ይችላል። ጭንቀት ከእነዚህ የአንዱ ስሜት ውጤት ነው። የቁሳዊ ዕቃ ፍላጎት እንድንጨነቅ ያደርገናል። ምን ማድረግ እንዳለብን አናውቅም። አንዳንድ ጊዜ አዎንታዊ በሆነ መልኩ ለስሜቱ ምላሽ እንሰጣለን። አንዳንድ ጊዜ ደግሞ አሉታዊ መልስ እንሰጣለን። ሌላ ጊዜ ደግሞ አዎንታዊም አሉታዊም ሳይሆን ይቀራል። ከጭንቀት ለመላቀቅ የሚረዳ ዋነኛው ዘዴ ተፈጥሯዊ ማንነታችንን ማሰብ ነው። ቁሳዊ ሆነን አልተፈጠርንም። የተፈጠርነው በእግዚአብሔር አርአያና አምሳል ነው። ቤተ መቅደሱ ሆነን ነው የተፈጠርነው። ከእግዚአብሔር ጋር ለመኖር ነው የተፈጠርነው። ግፊቱም ጭንቀቱም ህመሙና ውጥረቱ በመጣ ጊዜ ለእግዚአብሔር አሳልፈን መስጠት ይኖርብናል። ከእግዚአብሔር ኃይል በላይ የሆነ ግፊት ወይም ውጥረት የለም። ስለዚህም እኔ ተሸክሜ ከምጨነቅ እግዚአብሔር እኔን ሆኖ እንዲሸከም አደርገዋለሁ። እርሱ ጫናችንን ያቀላል። ዮሴፍ በብዙ ጫናዎች ውስጥ ይኖር ነበር። ወንድሞቹ ጉድጓድ ላይ ሲጥሉት ምናልባትም መረዳት በማይችልበት በሕፃንነቱ ጊዜ ነበር። እንደገናም ለባርነት ሸጡት። ከቤተሰቡም ጋር ተለያይቶ መኖር ጀመረ። የንጉሱ የፈርዖን ሚስት በሐሰት ከሰሰችው። በዚህም የተነሳ እስር ቤት ተጣለ። በእስር ቤት እያለ ማንም የሚያስታውሰው አልነበረም። ይህ እንግዲህ መጠነ ሰፊ ወደሆነ ጫና ውስጥ ያመጣዋል። ሆኖም ግን ዮሴፍ እንዴት ለመፍታት ሞከረ? ችግሩን እንዴት ተቋቋመው? በየአንዳንዱ ሁኔታ ዮሴፍ ራሱ ዮሴፍ ነበረ፣ አልተለዋወጠም። በሁሉም ሁኔታዎች ተመሳሳይ ማንነት፣ ፍቅር፣ እምነት ነበረው። እግዚአብሔርን አዘውትሮ ይጠራና ይለምን ነበር። እግዚአብሔርም ሁል ጊዜ አጠገቡ ነበር ይላል ጽሑፉ።
ሌላው ደግሞ ያገኘሁት ጽሁፍ የጭንቀት በሽታን በቤት ውስጥ እንዴት ማከም ይቻላል የሚል ነበር። አንደኛ የአካል ብቃት እንቅስቃሴ ማድረግ፣ ሁለተኛ ንጹህና በተመጣጠነ ምግብ የበለጸጉ ምግቦችን መመገብ፣ ለምሳሌ አሳ፣ እንቁላል፣ እርጎ፣ አረንጓዴ አትክልቶች፣ ጥራጥሬ፣ ለውዝ፣ ፍራፍሬን የመሳሰሉትን መመገብ፣ ስኳር የሚበዛበትን ምግቦችንና መጠጦችን መቀነስ፣ አልኮል፣ ሲጋራ፣ ጫትና ሌሎች አደንዛዥ እጾችን አለመጠቀም፣ በቀዝቃዛ ውሃ ገላን መታጠብ ወይም በሙቅ ውሃ ለደቂቃዎች ውሃ ውስጥ መቆየት፣ በቀን ከ8 እስከ 10 ብርጭቆ ንጹህ ውሃ መጠጣት፣ ለነገሮች ትኩረት መስጠት ወይም መመሰጥ። ጭንቀት የተጨነቅንበትን ነገር መቀየር ቢችል መጨነቅህ ባልከፋ ነበር። ችግሩ ጭንቀት ነገሩን ሳይሆን የሚለውጠው አንተኑ ተጨናቂውን ነው። ህመምተኛና ተጨቃጫቂ ያደርግሃል። ስለዚህ ደስተኛና ሰላም የተሞላበት ኑሮ ለመኖር በእግዚአብሔር ላይ የሚያስጨንቅህን ነገር መጣል ነው። ጭንቀት የዛሬን ሰላምን እንጂ የነገን ችግር አያጠፋም። ስለዚህ ምርጫችን ደስተኛ መሆን ይሁን። አብራችሁኝ ስለነበራችሁ አመሰግናለሁኝ። ከዛ በፊት ግን ስለ ራሴ አንድ ነገር ልበላችሁ። በተፈጥሮዬ በጣም ጭንቀታም ነኝ። ሁሉም ነገር ያስጨንቀኛል። ሰው ሰላም ካላለኝ እጨነቃለሁ። ምን አስቀይሜያቸው ይሆናል? ከወትሮ ለየት ያለ ነገር ካሳዩኝ ምን ብዬ ይሆን ይጨንቀኛል። አብሬያቸው ያሳለፍኩ ሰዎች ካሉ ቀኑን ሙሉ ምናልባት በቀን ውስጥ የሚያስከፋ ነገር ተናግሬ ይሆን ያ ብዬ እጨነቃለሁኝ። ስለ ሁሉም ነገር እጨነቃለሁኝ። ሰው ሳያየኝ ካለፈኝ ሁሉ ይጨንቀኛል። ብቻ በአጠቃላይ ጭንቀታም ነበርኩኝ። ትልቁ መንገድ ከዚህ ነገር እንደወጣ ያደረገኝ በፈጣሪ ማመኔ ነው እና ፈጣሪን ማወቅ ስጀምር እሱን ስታውቁት ከሱ በላይ የምታስቡለት ነገር ሳይኖር ሲቀር ሰዎች አያስጨንቋችሁም። ምክንያቱም ሰዎችን ማስደሰት አይቻልም ሲጀመርም ነገሮች በሙሉ አያስጨንቁም። ከዛም ጥቂት ነገር ያስጨንቀኝ ነበረ፣ በኑሮም ይሁን በ financial ጉዳይም ይሁን በምንም ልጆቼ ነገ ምናምን የሚለው እንደ ሰው ማለት ነው። ብቻ ግን እኔ በጣም ትኩረት ሰጥቼ ከልክ በላይ እጨነቅባቸው ነበር። እሱንም የፈታልኝ ፈጣሪ ነው። ሁሉንም ነገር የሚያደርገው እሱ መሆኑን ስረዳ የሚያበላ እግዚአብሔር ነው፣ የሚያኖር እግዚአብሔር ነው። ስለሰራን አይደለም የምንኖር ያለ ነው። በእርግጥ መስራት ቢኖርብንም ግን ፈጣሪ ነው የሚባርከው። ነገን የሚያውቀው እሱ ነው። ስለዚህ ለምን እጨነቃለሁ? መጽሐፍ ቅዱስ ላይ በተደጋጋሚ አትጨነቅ፣ አትጨነቅ፣ አትጨነቅ ይላል። እግዚአብሔር እጥፉን እንደሚወደን ከእናታችን በላይ እንደሚወደን በመጽሐፍ ቅዱስ ይናገራል። ፈጣሪ ከእናታችን በላይ የሚወደን ከሆነ እኔ ለልጆቼ ከማስበው ከማያቸው ከምሳሳው በላይ እግዚአብሔር የሚሳሳልን ከሆነ እኔ ስለምን እጨነቃለሁኝ ብዬ አሰብኩኝ። በእርግጥ አሁንም ትንሽ ትንሽ አልለቀቀኝም። ያው ያደግኩበት ስለሆነ ትንሽ ትንሽ መጨነቅ ይኖራል። መጨነቅ ሳይሆን ማሰብ ይኖራል። ግን እንደ ድሮ በሽተኛ እስከመሆን ድረስ መጨነቅ አቁሜያለሁኝ። እናንተም እንድታቆሙ እጠይቃችኋለሁኝ። አብራችሁኝ ስለነበራችሁ በድጋሚ አመሰግናለሁኝ።